እየሰራን እንታደሳለን፣ እየታደስን እንሰራለን በሚል መሪ ቃል ለሁለት ተከታታይ ቀናት የተካሄደው የአዲስ አበባ ከተማ የኦህዴድ ኮሚቴ ሰባተኛ መደበኛ ኮንፈረንስ ከጥልቅ ተሃድሶ በኋላ የተሰሩ ስራዎችን መሰረት ያደረገ ግምገማና ውይይት በማካሄድ ተጠናቋል። በውይይቱ ከጥልቅ ተሃድሶ በኋላ በርካታ ለውጦች መመዝገባቸው የተነሳ ሲሆን፣ በቀጣይም የሕዝቡን ጥያቄ ለመመለስ ሊሰሩ የሚገቡ ነጥቦች ላይ የጋራ አቋም የተያዘበት መድረክ መሆኑን የኦህዴድ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ገልጿል።
አሁንም ቢሆን እንደ ጉድለት ያየነው የሕዝብን አንገብጋቢ ጥያቄ በተሟላና በፍጥነት መመለስ ላይ እንደሚቀረን፣ ልማቱን ማፋጠን ላይ የተሻሻለ ነገር ቢኖርም አሁንም ቢሆን ካስቀመጥነው ግብ አንጻር የሚቀሩን ነገሮች እንዳሉ፣ ተጨማሪ መስራት የሚገቡን ነገሮች እንዳሉ ተነጋግረን ተግባብተን የተለያየንበት ሁኔታ ነው ያለው።
በኮንፈረንሱ የተሳተፉ የኮሚቴው አባላትም በቀጣይ ለሚሰራው ስራ የድርጅቱን አካሄድ ተረድቶ ህዝቡን በቅንነት ለማገልገል ውይይቱ ፋይዳው የጎላ መሆኑን ገልጸዋል።
በርካታ የኪራይ ሰብሳቢነት ጉዳዮች፣ በርካታ የመልካም አስተዳደር ጉዳዮች ውይይት ተደርጎባቸዋል። ህብረተሰቡም አንስቷል። እነዚህ የተነሱ ጥያቄዎች ፈርጅ በፈርጅ የመፍታት ስራ ነው የሚሰራው። የቀጣይ አቅጣጫችን እነዚህን ፈቶ ትግሉን ማስቀጠል ነው።
ሀገራችን በነበራት ባህል በመቻቻልና በመስማማት ላይ ተጠቃሚነቷን የሕዝቡን ተጠቃሚነት እያረጋገጠች የኢኮኖሚዋ እድገትም ወደፊት በጀመረችው ልክ የሚቀጥልበትና የሚገሰግስበት የተሻለ ደረጃ ላይም ለመድረስ መስራት እንዳለብን በአቅጣጫ ደረጃ የተወያየንበት ሁኔታዎች አሉ ማለት ነው።
በአዲስ አበባ ከተማ የሚስተዋሉ የመልካም አስተዳደር ችግሮችን ለመቅረፍ በተቀመጠው የመፍትሄ ሀሳብ መሰረት እስከ ድርጅቱ ጉባኤ ድረስ የተለዩትን ችግሮች ለመፍታት እንደሚሰራም ተገልጿል።
ባለፈው ዓመት በጥልቅ ተሃድሶ ወቅት የተግባባንባቸውን ግቦች በተሳካ ሁኔታ ፈጽመን እስከ ጉባኤ ድረስ በሁሉም መስክ እምርታ ለማሳየት ነው የተነጋገርነውና በዚህ ላይ ተግባብተን የተለያየ ነው ከአመራሩ ጋር።
የአዲስ አበባ ኦህዴድ ኮሚቴ በኮንፈረንሱ ማጠቃለያ ኪራይ ሰብሳቢነትን በመታገል ድርጅታችን የጀመረውን የጸረ ድህነት ትግል እንዲቀጥል እናደርጋለን፣ በህዝቦች መካከል መከፋፈልን የሚፈጥሩ ኪራይ ሰብሳቢዎችን ለህግ እንዲቀርቡ እንሰራለን የሚሉ ባለ 10 ነጥብ የአቋም መግለጫ በማውጣት ተደምድሟል።